ሰላም የተወደዳችሁ የጂኤምኤም ቲቪ ተመልካቾቻችን፣ የመረጃ ሰዓታችን ነው። ከመረጃዎቹ ጋር አብሬ ቆይታ የማደርገው ዮናታን ዳዊት ነኝ። በቅድሚያም ወደ አርዕስተ ዜናዎቹ እናልፋለን። ለኩሪፍቱ ማዕከል የሚደረገው ድጋፍ እንደቀጠለ ነው። የመካነ ኢየሱስ የደቡብ አጥቢያ ረሆቦት ሲኖዶስ መንፈሳዊ አርአያነት ያለው ተግባር ፈጸመ። ከውጪ እስራኤል በጋዛ ጦርነት ላይ የቀረበውን የድርድር ሀሳብ ውድቅ አደረገች። ለኩሪፍቱ ማዕከል የሚደረገው ድጋፍ እንደቀጠለ ነው። የወላይታ ቀጠና ቃለ ሕይወት ቤተ ክርስቲያን ጠቅላላ ጉባኤ በኩሪፍቱ ጉዳይ ላይ የጸሎት፣ የግንዛቤና የድጋፍ ጉባኤ ማካሄዱ ታውቋል። ጉባኤው ጥር 13 ቀን 2016 ዓ.ም የተደረገ ሲሆን በቀጠናው ጽሕፈት ቤት ግቢ የተከናወነው ምክክር ስኬታማ መሆኑም በግብረ ኃይሉ አባል መጋቢ ዮሴፍ በቀለ በኩል ተገልጧል። የቃለ ሕይወት መንፈሳዊ አበርክቶ ተነስቶም ከ1982 ዓ.ም ጀምሮ ለዓመታት በኩሪፍቱ የተካሄደው ሰብአዊና መንፈሳዊ ልማት ተኪ የሌለው መሆኑም ተነግሯል። አሁን ተረኛ ባለአደራ ወይም አካባቢው የሚያስፈልገውን ልማት እንዲካሄድ በመረባረብ ድጋፍ በሚደረግበት መንገድ ላይ መራመድ ጀምሯል። በዚህም ቀጥተኛው ድጋፍና ርብርቡ ጀምሯል። ይህም የድጋፍ ርብርብ ከጥር 15 ጀምሮ በ19ኙም ህብረቶች የሚካሄድና እስከ ጥር 26 የሚጠናቀቅ መሆኑንም ተዘግቧል። የመካነ ኢየሱስ የደቡብ ኢትዮጵያ ረሆቦት ሲኖዶስ መንፈሳዊ አርአያነት ያለው ተግባር ፈጸመ። ዝርዝሩን አለምሸት ሞገስ ያቀርብልናል።
በገረሴ ዙሪያ ወረዳ ግብርና ልማት ጽሕፈት ቤት በኩል ለወረዳው 28 አባወራ አርሶ አደሮች ድጋፍ ተደርጓል። ድጋፉን ያስረከቡት ፕሬዚደንቱ ቄስ ከተማ ካሞሌ እና ዋና ጸሐፊ ቄስ ደመቀ ጩራቄ ሲሆኑ ድጋፉን የተረከቡት የወረዳው ዋና አስተዳዳሪ አቶ ካሳሁን ካማ ናቸው። ወረዳ አስተዳዳሪው ስለ ድጋፉ ሲናገሩ እኛ ድጋፍ አልጠየቅንም፣ ሆኖም ከተቋቋመ አዲስ የሆነው ሲኖዶስ ይህን ተግባር በመፈጸሙ በፈጣሪና በወረዳው ሕዝብ ስም አመሰግናለሁ ብለዋል። ሲኖዶሱ በበኩሉ እንደ አንድ መንፈሳዊ ተልዕኮ ሁሉ ድጋፍ ማድረግና ለተቸገሩት በመርዳት ከማህበረሰቡ ጎን የመቆም ኃላፊነት እንዳለበት ማመኑም ተነግሯል።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከቢሊ ግራሃም አሶሲዬሽን ጋር በመተባበር ያዘጋጀው ስልጠና ተካሄደ። ስልጠናው ከግጭት በኋላ በሚከሰቱ አሰቃቂ ትውስታዎችን በማድረግ ላይ ያተኮረ መሆኑም ተገልጧል። ይኸው ስልጠና በቄስ ጉዲና ቱምሳ ፋውንዴሽን የመሰባሰቢያ አዳራሽ ጥር 14 ቀን መካሄዱ ሲገለጥ መርሃ ግብሩም የክርስቶስን ተስፋ ማካፈል የተሰኘ መሆኑም ታውቋል። በዚህም መርሃ ግብር ላይ ከአዲስ አበባና ከመላ ሀገሪቱ የተወጣጡ መጋቢዎች መገኘታቸውም ተሰምቷል። እንዲሁም ካውንስሉና የቢሊ ግራሃም ቤተሰብ ላይ ያተኮረ መርሃ ግብር ለጥር 16ና 17 በምስራቅ አጥቢያ መሰረተ ክርስቶስ ቤተ ክርስቲያን የሚካሄድ መሆኑም ተገልጧል። በዕለቱም ተሳታፊዎች እንዲገኙ ጥሪ አቅርቧል። እስራኤል በጋዛ ጦርነት ላይ የቀረበውን የድርድር ሀሳብ ውድቅ አደረገች። የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ድርድሩን መቀበል እስካሁን በተከፈለው መስዋዕትነት ላይ መቀለድ ነው በሚል ጦርነቱን እንደሚገፉበትም ታውቋል። ሐማስ በበኩሉ ጦርነቱ ቆሞ የታገቱት እስራኤላውያንም እንዲለቀቁ ሀሳብ ማቅረቡ ነው የተገለጸው። 136 እስራኤላውያን በሐማስ እጅ ተይዘው የሚገኙ ሲሆን የታጋች ቤተሰቦች በበኩላቸው እስረኞች እንዲለቀቁ መጠየቃቸውም ተዘግቧል። በዚህም ጦርነት እስካሁን ከ25,000 ሰዎች በላይ መገደላቸውም ተገልጧል። የተወደዳችሁ የጂኤምኤም ቲቪ ተመልካቾቻችን፣ ዜናዎቻችንን ከማጠናቀቃችን በፊት አርዕስተ ዜናዎቹን ላስታውሳችሁ። ለኩሪፍቱ ማዕከል የሚደረገው ድጋፍ እንደቀጠለ ነው። የመካነ ኢየሱስ የደቡብ አጥቢያ ረሆቦት ሲኖዶስ መንፈሳዊ አርአያነት ያለው ተግባር ፈጸመ። ከውጪ እስራኤል በጋዛ ጦርነት ላይ የቀረበውን የድርድር ሀሳብ ውድቅ አደረገች። የተከበራችሁ የጂኤምኤም ቲቪ ተመልካቾቻችን፣ ለዛሬ የነበሩን ዜናዎች እነዚህን ይመስሉ ነበረ። ከዜናዎቹ ጋር አብሬ ቆይታ ያደረግኩት ዮናታን ዳዊት ነኝ። እነዚህን መረጃዎች ያዘጋጀላችሁ አለምሸት ሞገስ ነው። ከቀሪ የጂኤምኤም ቲቪ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ። ሰላም።